ራሴ ላይ ተኩሳለሁ።
እሺ እሺ፣
አደርገዋለሁ። ሴዳት፣ ሴዳት፣ አደርገዋለሁ።
ሌላ ነገር አታውሪ፣ ሌላ ነገር አታውሪ።
ከዚህ ሂድ።
እማዬ እባክሽ እንዳታደርጊው፣ እባክሽ አታደርጊው።
መሌክ መሌክ፣ ከዚህ ሂጂ።
እማዬ
መሌክ ሂጂ። መሌክ እባክሽ ሩጪ። መሌክ እባክሽ፣ መሌክ ከዚህ ሂጂ።
እማዬ እማዬ እየለመንኩሽ ነው። እማዬ።
በጣም ጥሩ። አንቺ አብረሽኝ የማትሄጂ ከሆነ ልጅቷን ወስዳታለሁ።
ሴዳት እንዳትሞክረው፣ ሴዳት እንዳትሞክረው። ሴዳት አቁም።
ነይ ወደዚህ።
ሴዳት ቆም፣ ቆም ብያለሁ።
ልቀቀኝ!
ማቪ።
እባክህ ልቀቀኝ!
መሌክ አይሆንም። መሌክ፣ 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 መሌክ!
ልቀቀኝ! ልቀቀኝ!
ዝም በይ፣ አፍሽን ዝጊ እሺ፣ አለበለዚያ እገልሻለሁ።
ልቀቀኝ!
ዝም በይ ብዬሻለሁ።
ልቀቀኝ!
መሌክ፣ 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 መሌክ!
ማቪ፣ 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 ማቪ!
ሳንጃር!
ማቪ፣ እየደማሽ እኮ ነው። ደህና ነሽ?
ሳንጃር፣ ሴዳት፣ ሴዳት መሌክን ወስዷታል። በዚህ ጋር ነው የሄዱት። ፍጠን እባክህ ሳንጃር፣ ሂድ፣ ሂድ እባክህ። ልጄ ጊዜ ስጠኝ እባክህ፣ እባክህ አሁን አትምጣ።
ፈጣሪ ወይ ቆይ ደግሞ ምን ተፈጥሮ ነው?
አንቺ አዋላጇ ነሽ?
አዎ እኔ ነኝ። ምንድን ነው እሱ?
ማቪና ሜሊክ እዚህ ናቸው አይደል?
እዚህ እንደዛ የሚባሉ ሰዎች የሉም።
ስሚኝ፣ ይኸውልሽ ልጄ ናት። እኔ የሳንጃር ኤፌ እናት ነኝ። ማቪና ሜሊክ እዚህ ተደብቀው መስሎኝ ነው። ችግር ውስጥ ናቸው።
አይ የኔ እመቤት በጭራሽ እዚህ የሉም።
እንዴት ያለ ነገር ነው? ቆይ እዚህ የተደበቁ መስሎኝ ነው። ችግር ውስጥ ናቸው። እዚህ አካባቢ ስልክ አይሰራም። እቤት ውስጥ የቤት ስልክ ካለሽ ቶሎ ብለሽ ለፖሊስ ደውዪ። ሁኔታውን ንገሪያቸው። ቶሎ በይ።
እሺ እደውላለሁ።
ሴዳት፣ ልጄን ተዋት።
እንዳትጠጋ፣ ወደዚህ እንዳትጠጋ፣ እንዳትጠጋ፣ እንዳትጠጋ እያልኩ ነው። ወደ እኔ እንዳትጠጋ፣
ልጄን ተዋት ብያለሁ።
እንዳትጠጋኝ እያልኩ ነው። አለበለዚያ እተኩስባታለሁ። እንዳትጠጋኝ። አርፈህ ቁም።
ልጄን ልቀቃት። ልጄን ተዋት እባክህ።
እንዳትጠጋኝ፣ እንዳትጠጋኝ። ዞር በል ብያለሁ። ሰማኛል አይደል?
እባክህ ልጄን ብቻ ተዋት እባክህ ተዋት።
ዞር በልልኝ፣ እንዳትጠጋኝ።
አትረብሸን ብያለሁ ነበር። እንዳትረብሸን ብያለሁ ነበር ወይ? አንተ ግን አትሰማም። እገልሃለሁ። ከቤተሰቤ እንድትርቅ አልነገርኩህማ?
ግደለኝ፣ ግደለኝ። እሺ ወንድ ከሆንክ ግደለኝ።
አባዬ።
የኔ ልጅ በቃ እሺ፣ አብቅቷል። እሺ የኔ ልጅ በቃ አብቅቷል፣ አብቅቷል።
ሳንጃር ኤፌ፣ ሁሌ አንድ አይነት ነገር ነው የሚፈጠረው። የጨረስክ ስለሚመስልህ ትተኸኝ ስትሄድ ተመልሼ እቆማለሁ።
ከእኔ ጋር ያለህን ነገር ከእኔ ጋር ብቻ ጨርስ።
ሁላችንም እዚህ ጋር ደርሰናል፣ ግን አንተርፍም። እሺ፣ እኔን ጨምሮ፣ እኔንም ጨምሮ ሁላችንም አንድ ላይ ሲኦል እንገባለን። ሁላችንም።
ተው፣ እንደሱ አታድርግ። ተው እባክህ።
ልጄ፣ ልጄ፣
መለክ ደህና ነሽ? የኔ ልጅ፣ የኔ ውድ ደህና ነሽ? አትፍሪ እሺ። ነይልኝ። አትፍሪ፣ አትፍሪ የኔ ውድ፣ ምንም ችግር የለም።
በጣም ፈርቼ ነበር አያቴ።
አትፍሪ የኔ ልጅ፣ አትፍሪ እሺ። ከዚህ በኋላ ምንም ችግር የለም። ደስተኛ ትሆኛለሽ። እሺ፣ ከዚህ በኋላ ምንም አትፍሪ እሺ። ችግር የለም። እኔ አለሁ።
ሳንጃር የኔ ልጅ፣ ሜሊክ የኔ ልጅ፣ ልጄ የኔ ልጅ።
እማዬ ሜሊክ ከአንቺ ጋር ትሁን። ማቪ ጋር መሄድ አለብኝ።
ሂድ ሂድ፣ የኔ ውድ፣ የኔ ውድ፣ ደህና ነሽ? ምንም አልሆንሽም?
ምንም አልሆንኩም አያቴ።
ሴዳት።
ተኮስኩበት። በስተ መጨረሻ አደረግኩት።
አቶ ጉቨን ተባረክ። የኔ ውድ ፈጣሪ ይመስገን።
ማቪ፣ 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 ደህና ነሽ? ደህና ነሽ?
ደህና ነህ? ተጎድተሃል? እስኪ ተጎድተሃል እንዴ? ደህና ነህ? መሌክስ?
ሜሌክ ከእናቴ ጋር ናት። ነይ አይዞሽ፣ ተነሽ፣ በርቺ።
ተኮስክበት እንዴ?
እኔ ሳሎን ጉቨን ተኮሰበት። በደንብ አጥቅሻሽ። ነይ ነይ፣ እሺ፣ ተነሽ፣ ቀስ በይ።
የኔ ልጅ ሁሉም ነገር ይስተካከላል። ምናልባት ስንገናኝ ይሄ የመጨረሻችን ሊሆን ይችላል። የግድ ከዚህ መሄድ አለብኝ። እሺ።
አትሂድ። እኔ ሁሉንም ነገር አይቻለሁ። ሳንጃርም እንደዛው ምስክር እንሆናለን። ልጄንና የልጅ ልጄን አትርፈዋል።
ቢሆንም እኔ በፍጹም እስር ቤት ውስጥ መሞት አልፈልግም ወይዘሮ ሀሊሴ።
አትሞትም። ከኛ ውጭ ዘመድ የለህም። እኔ ምስክር እሆናለሁ።
አትሂድ እባክህ። አያቴ አሁን ያለችው ልክ ነው። አያቴ የምትልህን ስማ እንጂ አባቴም ላንተ ይከራከራል። እባክህ እንዳትሄድ አያቴ።
አቶ ጉቨን፣ ፖሊሶች እየመጡ ነው። ፍጠን፣ ጊዜ የለንም፣ እንሂድ።
ገባኝ መርማሪ።
ከእሱ ጋር እንዲወስደኝ ነግሬው ነበር፣ ፈቃደኛ አልሆነም። ይህ ፋሩክ እባክህ የት እንዳሉ ጠይቅ። ከዛ ተከትለናቸው እንሄዳለን። እንደዛ ይሻላል።
ጠይቀው ፋሩክ፣ አሁኑኑ ይንገረን።
እሺ መርማሪ፣ በጣም አመሰግናለሁ። እስክደውል ድረስ እንጠብቃለን። ደህና ሁን፣ ደህና ሁን።
መርማሪው ምን አለ? ሁሉም ነገር ሰላም ነው?
ወይዘሮ ሀሊሴ ከጠቆመች በኋላ ፖሊሶች ወንጀሉ የተሰራበት ቦታ ሄደዋል።
የምን ወንጀል የተሰራበት ቦታ ነው ፋሩክ?
ሁለቴ ተተኩሶ ነበረ። አንድ ሰው በጥይት ተመቶ ተገሏል።
ማን የተመታው ፋሩክ ነው ወይስ?
እባክህን ተረጋጋ። እስካሁን ማን እንደሆነ አላወቅንም። ካጣራ በኋላ መርማሪው ደውሎ ይነግረናል።
የኔ ዛህራ፣ የኔ ዛህራ ደህና ነሽ?
ምንም አላውቅም፣ አላውቅም ፋሩክ።
ፈጣሪ ሆይ ወንድሜን እባክህ አደራ፣ ሁላችንንም አንተ ጠብቀን።
አሜን፣ አሜን፣ አሜን።
አያቴ እንዳትወስዱት፣ እሱ ነው እኛን ያተረፈን።
የልጅ ልጄ እውነቷን ነው። ይህን ሽማግሌ በዚህ መንገድ አትውሰዱት። ልጄንና የልጅ ልጄን አትርፏቸዋል።
የኔ ልጅ
ውድ አያቴ፣
አያትሽ በጣም ነው የሚወድሽ። በጭራሽ እንዳትረሺ እሺ? በጭራሽ እንዳትረሺ፣ በጭራሽ መቼም ቢሆን እንዳትፈሪ። ስለ ሁሉም ነገር ደግሞ ይቅር በይኝ፣ ይቅር በይኝ እሺ?
አትሂድ።
ይቅር በይኝ የኔ ልጅ። በጣም ነው የቆጨኝ። በጣም ቆጭቶኛል። ይቅር በይኝ የኔ ልጅ።
ፋሩክ፣ እስካሁን ምንም አዲስ ነገር የለም?
እየደወሉ ነው። አቤት መርማሪ። እንደዛ ነው። በጣም አዝናለሁ። አመሰግናለሁ፣ አመሰግናለሁ። ደህና ሁን። ወይዘሮ ሀሊሴና መሌክ ከፖሊሶቹ ጋር ናቸው። ደህና ናቸው።
ወንድሜስ? ማቪና ልጇስ?
አቶ ሳንጃር ወይዘሮ ማቪ ጋር እየሄደ ነው። ስላሉበት ሁኔታ በቅርቡ ይነግሩናል።
ማን ላይ ነው የተተኮሰው?
አቶ ሴዳት።
ተመስገን አምላኬ።
ፈጣሪ ወንድሜን ጠበቅልን።
ኡፍ።
ተመስገን፣ እህቴ ተመስገን።
አባዬ፣
የኔ ልጅ፣ የኔ ውድ።
ማቪ እንዴት ናት?
አዋላጇ አብራት ናት። በጣም ብዙ ደም ፈሷታል፣ ህመሙ ይበዛባታል ብላለች።
ፈጣሪ።
ሐኪሙ የት ነው ያለው?
ሐኪሙ በ30 ደቂቃ ውስጥ እዚህ ይደርሳል።
ማቪ አትችለውም የኔ ልጅ።
ቆይ እስከዛ ምን እናርግ?
አይ ብዙ ውሃ አሙቅና ከንጹህ አንሶላ ጋር ይዘሊና።
እኔስ ምን ላድርጋቴ?
የኔ ልጅ አንቺ ውጪ ውጪና ለእናትሽና ለወንድምሽ ጸልይ በየኔ ውድ።
አምላኬ ሆይ እባክህ ወንድሜንና ማቪ እናቴን እባክህ ምንም እንዳይሆን አድርጋቸው። ድጋሚ ልጅ አይሙትባት። አባቴን በጣም ያለቅሳል። እኔንም እህት አድርገኝ፣ እርዳኝ አምላኬ እባክህ።
የኔ ፍቅር ምንድን ነው የተመኘኸው?
ኔጅዴት ከፍሪጅ ውስጥ ቃሪያ አውጣ። አንድ ሁለት ድንች ስጠኝ። በል ፍጠን ፍጠን ፍጠን። ውይ ኔጅዴት፣ ውይ ውይ!
አታስቢ፣ እንደዚህ አትደንግጪ የኔ ውድ እባክሽ።
ምን እያልክ ነው?
እያልኩ ያለሁትማ እባክሽ ተረጋጊ ለማለት ፈልጌ ነው።
ኔጅዴት፣ ምንም ብትለኝ ልረጋጋ አልችልም፣ ላደርግ አልችልም። በል ቶሎ ብለህ ላጠው። ፍጠን ፍጠን፣ ቶሎ በል።
ስሚ እንጂ የኔ ውድ፣ በፈጠረሽ አምላክ የአህያ ምንድን ነው ቆይ ያለሽ? ሰዓቱን ነግሮሻል? ምናልባት የቸኮልን እኮ ዝም ብለን ይሆናል። ምን ሆነሽ ነው?
ሰዓቱን አልነገረኝም ያለው ልጁ እየመጣ ነው ብቻ።
እሺ ልጁ የሚመጣው እኮ አንቺ ጋር አይደለም አይደል እንዴ? እዚህ ማንም የለም አይደል እንዴ? ሐኪም ቤት ወይም ሐኪም ጋር ነው የሚሄዱት። ለማን ነው ምግብ የምትሰሪው?
ልክ ነህ ኔጅዴት። ለካ ማንም ምግብ ፍለጋ ወደዚህ አይመጣም።
አዎ እሱን ነው እያልኩሽ ያለሁት። በይ ቆንጆ ቡና አፍዪ። እዚህ ቁጭ ብለን አንድ ላይ ቡና እንጠጣ። በይ ፍጠኝ የኔ ውድ፣ ቶሎ በያ።
እስቲ አትስነፍ ኔጅዴት። እናቴና ማቪ ሐኪም ቤት የሆነ ነገር ያስፈልጋቸዋል። ለእነሱ እናዘጋጅላቸው። ምድጃውን አጥፋው።
እንዴት አይነት የምትገርሚ ሴት ነሽ ባክሽ። የኔ ውድ እብድ እኮ ነሽ። ምን ነበር የሚባለው? ቆይኝ እስቲ ወይስ ጠብቂኝ ነው የሚባለው? መጣው፣ ጠብቂኝ።
እማዬ፣ ማቪ ደህና ናት?
በጣም ከባድ ነበር። በጣም ብዙ ደም ፈሷታል። ግን እንደዛም ሆኖ ሳንጃር ኤፌ የያዛት ሴት ጠንካራ የኤፌ ሴት ነው የምትሆነው። እንኳን ደስ አለ የኔ ልጅ፣ ጥሩ ዜና ነው።
ተመስገን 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 አምላክ። ሄጄ ልያት።
የኔ ልጅ ልጃችሁ በጣም ትንሽዬ ነው። በምንም አይነት ነገር ቢፈጠር ልናጣው እንችላለን። ማሞቂያ ውስጥ መግባት አለበት። አምቡላንስ ካልመጣ እኛ መሄድ አለብን።
እሺ እማዬ። ኦ ፈጣሪ።
ወንድ ነው ሴት ናት? ማሳል ወይስ መህመት ኤፌ ነው?
እሱን እንግዲህ እናትሽ ለአባትሽ ትነግረዋለች። እንኳን ደስ አለሽ የኔ ውድ፣ ጥሩ ዜና ነው።
እህት ሆንኩኝ፣ ልጅ ተወለደልኝ።
አሁን እህት ሆነሻል። በይ እጄን ሳሚ በይ። የኔ ልጅ ጎበዝ፣ እንኳን ደስ አለሽ የኔ ውድ፣ እንኳን ደስ አለሽ የኔ ቆንጆ። ኡፍ የኔ ፍቅር፣ ውድድ ነው ማደርግሽ የኔ ቆንጆ ልጅ።
ማቪ ደህና ነሽ?
የኔ ፍቅር መህመት ኤፌ መጥቷል።
ኦ የኔ ልጅ፣ አምላኬ ተመስገን ተመስገን። ኤፌ ልጄ እ ቆይ አንተም እንደኔ አስቸጋሪ ነህ እንዴ? ለምን ቸኮልክ? ውይ ጠረኑ የገነትን ይመስላል። ውይ ውይ የኔ ውድ ልጅ፣ አይሆንም፣ አይሆንም።
ማመን ከብዶኛል ታውቃለህ። በፍጹም ማመን አልቻልኩም። ውበቱ ለማመን ይከብዳል አይደል ውዴ?
በጣም ያምራል። በጣም ቆንጆ ነው። ውይ ወይኔ የኔ ልጅ።
እማዬ፣ ወይ ፈጣሪ ፈቃዱ ሆኖ በስተመጨረሻ ህፃኑ ኤፌ ወደ ቤት ሊመጣ ነው።
ጉልሴ አታንሺው እስኪ። እንዴት ከባድ መሰለሽ። የልጅ ልጄ ለ40 ቀን ማሞቂያ ውስጥ ነበር። ከዛ ነገር ስለወጣ ይሄ ትልቅ ደስታ ነው።
ደስታው ለማቪም ቢሆን እንደዛው ነው። እውነቴን ነው። 40 ቀን ሙሉ ከሐኪም ቤት አልወጣችም። እዛው ከልጁ ጋር አብራ ነበረች። በየቀኑ ምንም ሳትሰለች ሁሌ መሊክን እየደወለች ታናግራት ነበር። እዛ ያለች እንኳን አትመስልም ነበር።
ጉልሴ፣ እናትነት ማለት እኮ ይሄ ነው። ይሄውልሽ የኔ ልጅ፣ አንድ ነገር ልንገርሽ። እኔ ሶስት ልጆች አሳድጌያለሁ፣ ምንም ገንዘብ ሳይኖረኝ፣ ባለቤቴም ቢሆን አልነበረውም። እንደዛም ሆኖ ግን ከማቪ የምማረው ብዙ ነገር አለ።
እማዬ፣ እኔ የምልሽ አንድ ነገር ልንገርሽ።
አንቺ በሕይወቴ ከማውቃቸው ሴቶች ሁሉ ጠንካራዋ ሴት ነሽ። ጠንካራ እናት ነሽ። ያ ነገር ከተፈጠረ በኋላ ምስኪን ጎንሽን አይቼዋለሁ። እመኚኝ፣ ያለምንም ቅሬታ እወድሻለሁ። በጣም ነው የምወድሽ። እውነቴን ነው።
በይ በይ ጉልሴ፣ ፈጣሪ ፍቃድ ሆኖ እናት ሆነሽ እንዲያሳየኝ እመኛለሁ።
ልሳምሽ የኔ እናት።
ሳሚ የኔ ልጅ፣ ጓደኛዬ፣ የኔ ውድ።
እናቴ።
እንግዲህ ጉልሴ ብዙ ስራ አለብን።
ልጄ ልጄ፣ አባት ጋር ልትሄድ ነው?
ና ና ወደዚህ ና ጎበዝ የኔ አንበሳ።
ሂድ ሂድ።
ኦ ፕላስ ቀስ እያልሽ ነይ ወደዚህ። ዝግጁ ነሽ አይደል?
ዝግጁ መሆን ዝግጁ ነኝ። ግን ታውቃለህ አይደል ወንድሜ ሳንጃር፣ ማቪ እንዲሁም ደግሞ እናት አሊሴ በጣም ነው የሚናደዱት።
ምን ሆነሻል? እስቲ ሁሉንም ተያቸው። ትክክለኛ ነገር ሆኖ ካልታየሽ መመለስ እንችላለን። የኔ አበባ፣ ትልቅ ሰርግ መደገሱንም ቢሆን እንችልበታለን። ዓለም ላይ ያለውን ወርቅ በሙሉ ልሰጥሽ እችላለሁ። ለአንቺ የፈለግሽውን ነገር ልሰጥሽ እችላለሁ። ንገሪ፣ ምን ልስጥሽ? ምንድን ነው የምትፈልጊው?
ያያ ምንም አልፈልግም የኔ ውድ፣ አስቤበት ነበረ። ግን ለመጀመሪያው ሰርጋችን ሙሉ የሀገሩ ሕዝብ ታድሞ ነበረ። በአሁኑ የተረጋጋ ሰርግ እናድርግ፣ ሰከን ያለ ነገር።
አንቺ፣ እኔ እና ደግሞ እንዲሁም ልጃችን። እሺ
የኔ ልጅ የኔ ልጅ የኔ ልጅ፣
ነይ በይ እንሂድ።
እንሂድ።
በተሰጠኝ ስልጣን መሰረት ከዚህ በኋላ ሁለታችሁንም ባልና ሚስት ብዬ ሰይሜያችኋለሁ። ስለዚህ እዚህ ጋር እንፈርም።
እዚህ ጋር ነው አይደል?
ተባረኩ። ለማታውቋቸው ሰዎች ነው መታችሁ ምስክር የሆናችሁት። እናመሰግናለን። ከልቤ ነው።
ምንም አይደል። እኛም እናመሰግናለን።
እናመሰግናለን። ፈጣሪ ፍቃዱ ሆኖ እናንተንም አንድ ያድርጋችሁ።
የዘላለም ደስታን እመኝላችኋለሁ።
በጣም እናመሰግናለን ክብርት አጋቢ።
እናመሰግናለን።
ወይኔ ያንን ነገር ረሳሁት እንዴ?
ምኑን የረሳሽው?
ይሄንን ነዋ።
ወይኔ አንቺ እኮ ትለያለሽ፣ የምትገርሚ ነሽ። ውዷ ኤልቫን፣ ሁሌም ጎልተሽ ትታያለሽ።
በአሁኑ አትረሳኝም ብዬ ተስፋ አደርጋለሁ።
እንዴት እረሳዋለሁ? መቼም እንዳይቆጭሽ አደርጋለሁ። አንቺንም ሆነ ራሴንም ከዚህ በኋላ አላስከፋም።
ብትሞክረው ያሳይሃል። ተመልከት፣ እዛ ጋር ያለው ልጄ ይታይሃል ወይስ አይታይህም?
ልጄ እኔን ምንም አያደርገኝም። እንዴት እንደሚስቅ እዩ እስኪ። ይህን ያህል ደስ ብሎ ነው እንዴ? እኔ ውድ
የኔ ውድ፣ ይህን ያህል ደስ ብሎ ነው እንዴ? እኔ ልጅ ደስ ብሎሃል ማሬ?
ደስተኛ እንሆናለን። ከዚህ በኋላ ደስተኛ እንሆናለን። የኔ ቆንጅዬ ሚስት፣ የኔ ጀግና ልጅ።
ቅሬታ ቀርቦ ነበር። ዛሃራ ካቭሩክ፣ ፍች እንደምትፈልጊ እርግጠኛ ነሽ?
አዎ እርግጠኛ ነኝ ጌታዬ።
ቅሬታ አቅራቢዋ ዛሃራ ካቭሩክ የፍቺ ውሳኔ ላይ እንድትደርስ ያደረጋት ነገር ትክክለኛ ምክንያት እንደሆነ ተጠቅሷል። ፍቺው እንዲደረግ ጥያቄ ቢቀርብም ከዚህ ጋር በተያያዘ ግን ቅሬታው ላይ የተመዘገበው ነገር በሙሉ አሁንም እንዳለ ነው።
አዎ።
ቅሬታ የቀረበበት አቶ ኦማር ካቭሩክ፣ አንተስ መፋታት ትፈልጋለህ?
አዎ ጌታዬ፣ እኔም መፋታት እፈልጋለሁ።
በጽሁፉ የቀረበው ቅሬታ ላይ እንዲጠቀስልህ የምትፈልገው ተጨማሪ ነገር አለ?
የለም።
ውሳኔ። በቅሬታ አቅራቢዋ ጥያቄ መሰረት የቤተሰቡ ጥምረት እዚህ ጋር ያበቃል። ግን ፍርድ ቤቱ በሰጠው ውሳኔ ላይ ቅሬታ ካላችሁ ይግባኝ የመጠየቅ መብታችሁ የተከበረ ነው። ውሳኔው ተወስኗል። ወደ መዝገብ ቤት ይመለስ።
አቶ ጉቨን፣ አሁን ያለህበትን የጤና ሁኔታ ከግምት በማስገባት ፍርድ ቤቱ ሳትታሰር ምርመራ እንዲደረግብህ አዟል። ግን ከሀገር መውጣት አትችልም።
ጠበቃ፣ ምንም ችግር የለው። የምትችለውን ሁሉ ነገር አድርግ። ይህን ነገር አስተካክልልኝ። ለልጄ ቃል ገብቼላታለሁ። ከመሞቴ በፊት ቃሌን መጠበቅ አለብኝ።
ዶክተር የሙከራ ሕክምና እንደ አማራጭ አቅርቦ ነበር።
ቆይ የምን ሕክምና? ምንም ሕክምና የሚባል ነገር የለም። አንተ ሐኪም ነህ ወይስ ጠበቃ ነህ?
አቶ ጉቨን፣ ይሄ ሙከራ ሕክምና ውጭ ሀገር ነው መሰለኝ። ለዛ ነው የጠየቅኩ።
ስለዚህ ሕክምናውን ምክንያት አድርጎ የጉዞ እገዳውን ማስነሳት ለማለት ፈልገህ ነው አይደለ? እሺ፣ ጥሩ ሐሳብ ነው። በል ሐኪሙ እንዲጽፍልኝ ንገረው። አሁን ጥሩ ስራ ሰራህ።
ጌታዬ፣ አቶ ሳንጃር መጥቷል። ሊያገኝህ ይፈልጋል። ላስገባው?
አትፍራ፣ አትፈር። ከዚህ የባሰ ሁኔታ ላይ ሆነህም አይቼ አውቃለሁ። ስትታመም ደስታን አትጣ።
እንኳን ደህና መጣ ሳንጃር። ብቻችንን ተውን።
እሺ ጌታዬ፣ በዚህ ጋር ጠበቃ።
ስለዚህ ያወራንበትን ነገር ለመጨረስ ልሞክር። አቶ ጉቨን፣ መልካም ነው።
እሺ፣ እንዴት ነህ? ሐኪሙ ምን አለ?
ያው ነው እባክህ፣ ምንም የተቀየረ ነገር የለም።
አይ አይ፣ ሳይህ እንኳ ደህና ነህ። እውነት ደግሞ ምን ይባላል መሰለህ፣ መጥፎ ሰው እኮ ዕድሜው ረጅም ነው።
ካቭሩክ፣ ምን ማለት እንዳለብኝ አላውቅም፣ ግን በጣም ይቅርታ ይቅርታ አድርግልኝ።
ይቅርታ የምትጠይቂኝ ልትወጂኝ ስላልቻልሽ ነው ዛህራ?
ካቭሩክ፣ ችግሩ እኮ የፍቅር አልነበረም። ደግሞም እኔ ምን ያህል እንደምወድህ አንተም እኮ በደንብ አድርገህ ታውቃለህ።
ዛህራ፣ እዚህ ጋር የምትይውን ነገር ልቃወምሽ?
ካቭሩክ፣
እኔም ይቅርታ መጠየቅ እፈልጋለሁ ዛህራ። አንቺም ብትሆኚ ያልኩትን ነገር በቃ እንዳላልኩት ቁጠሪ። እኔና አንቺ ትዳሩን ማሳካት አልቻልንም፣ ግን ደግሞ ዛህራ፣ አንቺ ለእኔ በጣም ልዩ ሴት ነሽ። ምንም ብናሳልፍ ይሄ መቼም አይቀየርም፣ እንደነበረ የሚቆይ ነው። አንቺ ማለት ለእኔ ልጅነቴ ነሽ። ታውቂያለሽ፣ የልጅነት ጓደኛዬ ነሽ። በቀጣይ ህይወትሽ በጣም ደስተኛ እንድትሆኝ እፈልጋለሁ። ተስፋ አደርጋለሁ። በጣም ደስተኛ ሁኚ ዛህራ።
እውነቴን ነው። ይህንን በማለት በጣም ጥሩ ሰው ነው ካቭሩክ። አንተ ከኔ የበለጠ ደስተኛ ሁን።
እሺ ታዲያ የተፈጠረውን ነገር መቼ ነው የምትነግራቸው? ማለቴ ኢስታንቡል ልትኖሪ እንደሆነ መቼ ነው የምትነግራቸው?
ሁሉም ነገር በሚገባ ዝግጁ ነው። ቤቱ ዝግጁ ነው። ቢሮ እያለው እዛ ያለውን ስራ ራሱ አቅደነዋል። ይኸውልህ ካቭሩክ፣ ደግሞ ምን መሰለህ፣ ወንድሞቼ እዛ ያለውን ቢሮ እንዲመራ ልምድ ያለው ሰው እየፈለጉ ነው። የእኔን እቅድ ገና አላወቁም።
እሺ ባስፈልግሽ ሰዓት ሁሉ ስትፈልጊ፣ ማለቴ ምንም አይነት ነገር የምረዳሽ ነገር ካለ ሁሌም ቢሆን እኔ አብሬሽ ነኝ። እሺ ዛህራ።
አመሰግናለሁ። እንሂድ አይደል? ይገባኛል፣ ከባድ ቀን ነው የሚሆነው።
ስሚ እንጂ ዛህራ፣ ለማወቅ በጣም ነው የጓጓሁት። ቆይ ግን ከእኔና ከአንቺ ውጪ እዚህ ሊፋቱ መጥቶ አንድ ላይ የሚወጡ ጥንዶች ይኖሩ ይሆን? እኔ ግን በጭራሽ ያሉ አይመስለኝም።
በቃ አሁን ወደ ከተማ ውሰደኝ። ለልጆች የሆነ ነገር መግዛት አለብኝ። እሺ፣ ልትወስደኝ ትችላለህ?
እንችላለን።
እሺ፣ በጣም አሪፍ። ታዲያ እኔ ጋር እንዴት ልመጣ ቻልክ?
የመጣሁት ቤት እራት ልጋብዝህ ነው።
እውነት ስታየኝ ይህንን ያህል የተጎዳው መስላለሁ እንዴ? ቆይ እናንተ ብሞት እስከ ጠዋት ድረስ ትቀብሩኛላችሁ እንዴ?
እኛ አይደለንም። ይኸውልህ ምን መሰለህ፣ የልጅ ልጅህን ማየት ትፈልጋለህ ብዬ አስቤ ነው። ለአንተ ጥሩ ይመስለኛል። ቤት የቤተሰብ እራት አለን። ምን ትላለህ?
አመሰግናለሁ። ከልቤ ነው። በጣም አመሰግናለሁ። ቀደም ሲል ጠበቃውን አዋሪቸው ነበረ። ሳንጃር ምንም ነገር ሳላስቀር ሁሉ ነገሬን ለልጅ ልጅ ያወርሳታል።
ይህን ያህል አያስፈልግም። ልጄ ምንም የሚያስፈልጋት ነገር የለም። ፈጣሪ ይመስገን። ገንዘብ አለን፣ ሀብት አለን። ሰርተን ደግሞ ገንዘብ እናገኛለን። ግን አዳምጠኝ፣ ልጄን በኃጢአት ውስጥ አታስገባት እሺ? መስጠት ከፈለክ ያለህን ነገር ለእርዳታ ስጠው። ያንን ብታደርግ ነው የሚሻለው። በጭራሽ ለሱ አይሆንም።
በቃ እሺ ሳንጃር፣ አንተ እንደፈለክ። ይኸውልህ ከፈለክ ለናሬ እሰጣታለሁ። በቃ ያለችበትን ለማወቅ ረጅም ጊዜ ሳፈላልጋት እንደነበረ ታውቃለህ። በስተመጨረሻ አሁን ያለሁበትን ሁኔታ ስትሰማ እሷ ራሷ ወደ እኔ መጥታለች።
የአንተ ምርጫ ነው። እኔ እዚህ ውስጥ አልገባም።
ታውቃለህ ሳንጃር፣ ሌላ የማዋራ አንድ በጣም ትልቅ ቁም ነገር ነበረ። ናሬ መሊክን ማየት ትፈልጋለች። ተመልከት፣ ይሄ የተፈጠረው ነገር በጣም ቆጭቷታል። እውነቴን ነው፣ በጣም አዝናለች። ኦርላንዶ ውስጥ ያለ ሐኪም ቤት ውስጥ ነው የቆየችው። ከአደጋ በኋላ ለሚመጣ ጭንቀት ሕክምና ላይ ነበረች። አሁን ግን በጣም ደህና ናት። ሕይወቷን ለማስተካከል እየሞከረች ነው ያለችው። እና አንተ ደግሞ አባት እንደሆንክ ነግሬያታለሁ። በጣም ደስ ብሏታል። እንኳን ደስ አለህ ብላሃለች። በዛ ላይ ደግሞ ሳንጃር የማሳደግ መብቱንም ለአንተ እንደሰጠሁ ነግሬያታለሁ እና በጣም ደስ ብሏታል። እውነት ለመናገር እሷ አንተን ከልጅ መለየት አትፈልግም ሳንጃር። እሷ የምትፈልገው ነገር ልጇን ከሩቁም ቢሆን በመጠኑም ቢሆን ለማግኘት ነው። ከተቻለ ክረምቱን እሷ ጋር ብታሳልፍ። ሳንጃር፣ እኔ መልእክተኛ ነኝ፣ እሱን ታውቃለህ። ስለ ጥሪው ደግሞ በጣም አመሰግናለሁ።